አዲስ አበባን ንጹህ ለነዋሪዎች የተመቸች የማድረግ ትልምን ይዞ የተጀመረው የጽዱ ኢትዮጵያ ንቅናቄ በርካታ ኢትዮጵያውያን ተሳትፈውበት በሚሊዮን የሚቆጠር ሀብት ማሰባሰብ ተችሏል። ጤናን መጠበቅ ከፍ ሲልም ከተማዋን ጽዱ ማድረግ የሚያስችለው ይህ ንቅናቄ በአጭር ጊዜያት ውስጥ የከተማዋ የኮሪደር ልማት መስመሮች ላይ ደረጃቸውን የጠበቁ መጸዳጃ ቤቶችን በመገንባት ተግባራዊ እየተደረገ ይገኛል። ጽዱ ኢትዮጵያ ንቅናቄ በተጀመረ በሳምንታት ውስጥ ደረጃቸውን የጠበቁ ሞዴል መጸዳጃ ቤቶችን በመገንባት ከወዲሁ ተስፋ ሰጪ ውጤቶችን እያስገኘ ቀጥሏል።
እኔ ለምሳሌ contribute አድርጌያለሁ ከባለቤቴ ጋር ማለት ነው። ደስ ብሎናል። እግዚአብሔር ይመስገን። በጣም ውብ area ነው ያየነው። አሁን ከእንግዲህ በየመንገዱ እየሄድኩ no vomiting anymore።
በኢትዮጵያ ታሪክ የመጀመሪያ ጊዜ እኮ ነው እንዲህ ፕሮጀክት ተጀምሮ ማለቅ፣ የህብረተሰብን ተሳትፎ ወደ ሀብት መቀየር፣ ወደ ህብረተሰብ አገልግሎት መቀየር፣ ይሄ ብዙ ያልተለመደ ነው። አሁን ግን በቅርብ ጊዜ 24 ሰዓት የተሰራ ነው። ይሄ ለውጥ እየመጣ ነው። ይሄ ፕሮጀክት አሁን ቅርብ ጊዜ ነው የጀመረውና አሁን ተሰርቶ ሳይ በጣም ነው እንደነቀኝ። በጣም ጥሩ ነው። እኔም ተሳትፌበታለሁ። አሁንም ቀጥሎ ባለኝ አቅም ሁሉ ይሳተፋሉ። ወደፊትም ደግሞ ሌላ ነገር እንድንሰራ እያነቃቃ ያለበት ሁኔታ ነው ያለው።
የነበረን trend ገንዘቦች ይዋጣሉ፣ መዳረሻቸው ስለማይታወቅ ህዝብም ለማዋጣት ትንሽ አመኔታ ያንሳል። አሁን ግን የሚወጣውና እየተሰራ ያለውን ነገር በተግባር እየተንቀሳቀሰ እያየ ስለሆነ ይሄንን አላዋጣም ወይም የኔ አይደለም የሚል እምነት ማንም ሊያሳድረው አይችልም። በየቦታው ልናገኛቸው የምንችለው እና privacy ን ነጻነትን በማይነሳ መልኩ መጠቀም መቻል አንድ ትልቅ ነገር ነው።
መጸዳጃ ቤቶቹ በአዲስ አበባ ጎዳናዎች ከዚህ ቀደም የሚስተዋሉ የመጸዳጃ ቤት እጥረቶችን ከመቅረፍ ባለፈ ከተማዋን ውብና ጽዱ በማድረግ ከወዲሁ ገጽታዋን የቀየሩ ስለመሆናቸውም ነው አስተያየት ሰጪዎቹ የሚናገሩት።
ይሄ ማነጻጸር አይቻልም። መነጻጸር ለውጥ አይደለም። ለውጥ ቅርበት ሲኖር ነው የምታነጻጽረውና ይሄ automatic change ነው፣ በቃ radical change ነው ያለውና እኔ ይህን የሚሰሩ እጆች የተባረኩ ይሁን ነው የምለው።
ንጹህ የሆነ አካባቢን መፍጠርና ማየት መደሰት እጅግ በጣም ቆንጆ ነው። አሁን ለምሳሌ ልጆቻችን ወጣ ሲሉ ይህንን አረንጓዴ ነገር፣ ውብ የሆነችውን አካባቢና ከተማ ሲያዩ በጣም ደስ ይላቸዋል። ይሄንን ማየት በራሱ ልጆቻችንም እኛም ለዚህ ጊዜ በመድረሳችን እጅግ እጅግ በጣም አድርገን እግዚአብሔርን እናመሰግነዋለን።
በአጭርና በ quality እንደተሰራች ይታያል። በጣም በአስቸኳይ ነው የተሰራው። ይሄ ደግሞ ህዝቡ እንዳይቸገር፣ ለህዝብ ማረፊያ እንዲሆን፣ ከተማችን ውበት እንዲኖር፣ እንደዚሁ ደግሞ ከተማችን በተለያየ ሽታ ህዝቡ በሽተኛ እንዳይሆን አልሞ የተደረገ የተሰራ ስራ ስለሆነ ይሄ እውነት ለሀገራችን ነው፣ ለከተማችን ነው።
እነዚህ የህዝብ መጸዳጃ ቤቶችን ጨምሮ በአዲስ አበባ ከተማ ደረጃቸውን የጠበቁ 120 መጸዳጃ ቤቶች የኮሪደር ልማት በሚዳረስባቸው መስመሮች እንደሚሰሩ ነው መረጃዎች የሚያሳዩት። አዲስ አበባ ከተማን እንደ ስሟ ውብ በማድረግ የነዋሪውን የጽዳት ባህል ይቀይራሉ ተብሎ የሚጠበቁት እነዚህ መጸዳጃ ቤቶችን ታዲያ በአግባቡ መጠቀምና መጠበቅ እንደሚገባም ነው አስተያየት ሰጪዎቹ የጠቆሙት።
ንጽህናውን ማስጠበቅ፣ ሰው ማኖር፣ ክትትል ማድረግ፣ ሸንቶ ሰው ሲወጣ ወይ አጠቃቀሙን ማስተማር፣ especially አጠባበቁ ላይ ማጠንከር ነው።
የራሴ ንብረት ስለሆነ መጠበቅ አለብኝ። ማለት already ይሄ ተሰርቷል። መንግስት አይደለም እዚህ መጥቶ የሚጠቀመው፣ እኛ ራሳችን ነው። የህዝብ ነው፣ የኔ ነው ብዬ፣ የኔ ንብረት ነው፣ የኔ ሀብት ነው ብዬ መጠበቅ ግዴታዬ ነው።
በጣም ጥሩ መሰረተ ልማት ነው። ስለዚህ እኔ ሊንከባከበው ይገባል። ጠቀሜታው ለእኔ ነው። የትናንትናን ገጽታ እየቀየረ ነው ያለው። መንገድ ላይ መሽናት ነውር ነው ሊሆን የሚገባው ከዚህ በኋላ ማለት ነው። ትናንትና መንገድ ላይ ሰው ይሸና ነበር፣ ቦታ ስላጣ ነው ብዬ አስባለሁ። እንዲህ አይነት መጸዳጃዎች ሲኖሩ ደግሞ መንገድ ላይ መሽናት ይቀራል። የህብረተሰቡ አስተሳሰብ እየተቀየረ ይሄዳል። ይሄን develop ማድረግ ነው ያለብን፣ በስርዓት ነው መጠቀም ያለብን የሚል አስተያየት አለኝ።
መጸዳጃ ቤቶቹ ህጻናትን፣ አካል ጉዳተኞችን ጨምሮ ልዩ ድጋፍ የሚያስፈልጋቸው የህብረተሰብ ክፍሎችን ታሳቢ ያደረጉ ናቸው።